ምስረታውን ካደረገና ወደ ስራ ከገባ ዛሬ ላይ 17 ዓመታትን አስቆጥሯል። የኢንፎርሜሽን መረብ ደህንነት አስተዳደር በእነዚህ ዓመታት የሳይበር ደህንነት ግንዛቤ እንዲዳብር፣ እንደ ሀገር የመረጃ የበላይነትን ለመያዝ የሚደረገውን ጥረት በተገቢው መንገድ ሲመራ የቆየ ተቋም ስለመሆኑም ተነግሯል። ዛሬ ላይ እንደ ሀገር ለዲጂታል ኢኮኖሚ ግንባታ መሰረት የሚሆኑ ቁልፍ የመሰረተ ልማት ግንባታ ስራዎችንም እየከወነ ይገኛል። ተቋሙ እያንዳንዱ ስራ በቴክኖሎጂ የተደገፈ እንዲሆን በሚደረገው ጥረት ውስጥም ዘመን አመጣሽ የሆነውና የቴክኖሎጂ ውላጅ የሆነው የሳይበር ጥቃት ደግሞ የሀገራት ትልቁ የቤት ስራ ነው ተብሏል።
መሬትን፣ የብስን፣ አየርን ስናነሳ ድንበር አላቸው። የትኛው የተካለለ የኢትዮጵያ ድንበር እንደሆነ ይታወቃል። በሳይበር ግን ድንበር የለም። ስለዚህ በአይነቱ ውስብስብ የሚያደርገው አንደኛው መገለጫው ነው። ሁለተኛው ተለዋዋጭ መሆኑ ነው። ጥቃቱና ተጋላጭነቱ በዛው ልክ ውስብስብ የሚሆን መሆኑ ሌላኛው ነው። ኢተገማች መሆኑ።
የሀገራት የሉዓላዊነት መገለጫ ከሆኑ የየብስ፣ የባህር፣ የአየር፣ የውሃና የህዋ ምህዳሮች በመቀጠል የሳይበር ምህዳር አዲሱ የሀገራት የሉዓላዊነት መገለጫ ሆኗል። ይህንን አዲስ የሉዓላዊነት መገለጫን በተገቢው አውቆ ከጥቃት መጠበቅ የሁልጊዜ ዝግጁነትን የሚጠይቅ መሆኑን የሚናገሩት የኢንሳ ዋና ዳይሬክተሯ፣ ይህንን በመገንዘብም ለዚህ የሚመጥን ምላሽ ለመስጠት ራሱን የቻለ 24/7 የሚሰራ ክፍል መቋቋሙንም ተናግረዋል።
የ cyber emergency እና response team የምንለው 24/7 የሚሰራ፣ ማንኛውም አይነት ጥቃት ሲመጣ መከላከል የሚያስችል ዝግጁ የሆነ በአቅም የተደራጀ ማዕከል አለን ማለት ነው። ሁለተኛው የሳይበር ሉዓላዊነትን ለማስከበር እንግዲህ ቴክኖሎጂን መታጠቅን ይፈልጋል። ያ የምንታጠቀው ቴክኖሎጂ ደግሞ በብዛት ክልከላ ያለበት፣ ሀገራት የመወዳደሪያ አቅም ስለሚያደርጉት በቀላሉ ሊሰጡን የማይችሉ ነው። ስለዚህ የቴክኖሎጂ ባለቤትነትና የእውቀት ሽግግር ላይ አተኩረን መስራትን ይጠይቃል። ለዚህ የኢንፎርሜሽን መረብ ደህንነት አስተዳደር ማንኛውንም ቴክኖሎጂ በማምረት በራስ አቅም በመስራት ላይ ያተኮረ ተቋም ነው ማለት ነው። ቴክኖሎጂን መታጠቅ ቅድም እንዳልኩት እየገዛን ልንጠቀም እንችላለን። ሀገራት እንደዛ እያደረጉ የመጡ ሀገራት አሉ። ነገር ግን የሳይበር ሉዓላዊነትን ማስከበር የሚቻለው የራስ የሆነ ቴክኖሎጂ ሲኖር ነው ብለን እናምናለን።
ከዚህ አንጻር ባለፉት ዓመታትም ለቴክኖሎጂ ባለቤትነት በተሰጠው ትኩረት የጥናትና ምርምር ስራዎች በስፋት በማካሄድ የተለያዩ ቴክኖሎጂዎችን በራስ አቅም በመስራት ቁልፍ ተቋማት የሚገናኙበትን መንገድ ማመቻቸት መቻሉም ተነግሯል።
አንደኛው የኮሚኒኬሽን ጉዳዮች ላይ ነው ሰፋ ያለ ሰዓታችንን የምናደርግ የነበረው። የቁልፍ ተቋማት የሚገናኙበትን በተለይ የጸጥታና የደህንነት ተቋማት የመረጃ ተደራሽነትን ደህንነቱን ማስጠበቅ ነው። ከዚህ አንጻር በራሳችን ያለማናቸው የኮሚኒኬሽን ወይም የግንኙነት የተግባቦት መሳሪያዎች አሉን። ኢሜይልን የተካንበት፣ የዋትሳፕን ሙሉ በሙሉ የተካ የሲርኩኒ የምንለው እና ደቦ የምንለው የ video conferencing tool ም አለን። እንግዲህ እነዚህ አፕሊኬሽኖች በአብዛኛው በራስ አቅም የተሰሩ ስንል ቅድም ስለው የነበረው ከጀርባ መረጃ ባለቤትነትን ሊያጋልጡ የሚችሉ ጉዳዮችን መቀነስ ያስችላል ማለት ነው።
ሳይበር ሰው፣ የአሰራር ስርዓትና ቴክኖሎጂው ላይ በስፋት የሚሰራ ነው የሚሉት ዋና ዳይሬክተሯ፣ እነዚህን አውዶች ተደራሽ ከማድረግ አንጻር ሰፊ ትኩረት ተሰጥቶ እየተሰራ ሲሆን የሰው ኃይሉን ማንቃት ደግሞ አንደኛው ስለመሆኑ ጠቅሰዋል። እንደ ሀገርም በአብዛኛው እየተቃጣብን ካሉ የሳይበር ጥቃቶች መካከል በተለይ ቁልፍ መሰረተ ልማት ላይ ያነጣጠሩት አብዛኛውን ስፍራ ይይዛሉም ብለዋል።
በአብዛኛው website ኦችን attack የማድረግ፣ የመሰረተ ልማት ቅኝት የምንለው reconnaissance የምንለው ማለት ነው፣ ሰርጎ ገብ የምንላቸው እና denial of service የምንለው ደግሞ መሰረተ ልማቶችን ማስተጓጎል የምንለው ማለት ነው። ስለዚህ እነዚህ አይነት ጥቃቶች በአብዛኛው ለሕዝብ ተደራሽ የምናደርጋቸውን አገልግሎቶች አገልግሎት እንዳይሰጡ ማድረግ ነው። አቅርቦቶችን ማቋረጥ ነው። ለምሳሌ የሲሚንቶ plant ኦችን ብናይ production ኑን የማስተጓጎል ጉዳይ ሲኖር በሱ ተያያዥ የሆኑ ሌሎች ጉዳዮች ላይ ጥፋት ይደርሳል ማለት ነው። እነዚህን ጥቃቶች እንግዲህ የመከላከል አቅማችን ቅድም እንዳነሳሁት ከጊዜ ጊዜ እያደገ፣ ይሄ የሆነበት ደግሞ visibility ው እየጨመረ ስለመጣ።
የኢንፎርሜሽን መረብ ደህንነት አስተዳደር የተለያዩ ተቋማት የሚጠቀሙባቸውን የዲጂታል አሰራሮችን መፈተሽ፣ ደህንነታቸውንና ተጋላጭነታቸውንም የመለየት ስራዎችን በስፋት እየሰራ እንዳለ የኢንሳ ዋና ዲሬክተሯ ሲያነሱ፣ የቴክኖሎጂ ባለቤትነትን ከማረጋገጥ አንጻርም በተግባር የሚታዩ ውጤቶች መመዝገብ መቻላቸውንም ተናግረዋል።